መልከ ብዙ መገለጫ ባለው የበጎነት ተግባር በርካቶች ሲሳተፉ ይስተዋላል። በበጎ ፈቃድ አገልግሎት በጎነትን ያስቀደሙ እጆችም ከግለሰብ አልፎ ለሀገር ትልቅ አበርክቶን የሚሰጡ ተግባራትን ያከናውናሉ። በዚህ በጎ ተግባር የሚችሉትን እየሰጡ የዘለቁ ብዙዎች ናቸው። መምህር ወንድፍራው ዋቅጅራ አንደኛው ነው።
Volunteerism የጀመርኩት ጅማ ነው። የጅማ ልጅ ነኝ። ጅማ ላይ ለመጀመሪያ ጊዜ በኢትዮጵያ ደረጃ ማለት ይቻላል የማህበረሰብ ሬዲዮ ሲቋቋሙ የመጀመሪያው ጅማ ነው። ኤፍኤም 102.0 ከምስረታው ጀምሮ ነበርኩና ለ16 ዓመት በበጎ ፈቃድ ጋዜጠኝነት፣ በዜና አንባቢነትና አዘጋጅነት፣ በመዝናኛ ፕሮግራም አዘጋጅነትና አቅራቢነት በበጎ ፈቃድ አገልግሎት አገልግያለሁ ማለት ነው። የውሃ ችግር ቢኖር ኦንላይን እናነሳለን። የመብራት ችግር ቢኖር እናነሳለን። የአካባቢው የጽዳት ችግር ቢኖር እናነሳለን። እጅግ በጣም ከማህበረሰቡ ጋር የማህበረሰቡ አፍ ወይም ድምፅ ሆነን ስንሰራ ቆይተናል ማለት ነው።
መምህሩ በጅማ ከተማ ለ16 ዓመታት ያህል በማህበረሰብ ሬዲዮ በነፃ መረጃዎችን በማድረስ አገልግሏል። በዚህ የጀመረውን በጎነት በማስቀጠል አዲስ አበባ በመምጣት ከሌሎች በጎ ፈቃደኞች ጋር በመሆን ለነገ ሀገር ተረካቢ ትውልድ ይበጃል ያለውን የንባብ ባህልን ማሳደግ ላይ እየሰራ ይገኛል። ይህም በጎ ዓላማ ከጀመረም 4 ዓመታት ተቆጥረዋል።
ለ4 ዓመታት ያህል ይህን የበጎ ፈቃድ አገልግሎት ሳግዝ ቆይቻለሁ። ቅድም እንዳልኩ ትምህርት ቤቶች ላይ የሚሰሩት የ life skill ስልጠና እንሰጣለን። ልጆች የህይወት ክህሎታቸውን ማወቅ አለባቸው። እየተዝናኑ music አለን፣ art አለን። የተለያዩ art ልጆች እየተዝናኑ አሁንም ይማራሉ። ህጻናት፣ ወጣቶች አልባሌ ቦታ እንዳይውሉ በትምህርት ቤት ደረጃ ላይ የተለያዩ ትምህርቶችን እንሰጣለን። ልጆች ሳይጨነቁ ታሪክ እንዲያውቁ፣ ተረት እንዲያውቁ የተለያዩ የንባብ መጽሐፎችን በማቅረብ በተለይ reading skill ላይ፣ የንባብ ችሎታቸው ላይ ከፍተኛ እንዲሆን፣ በተለይ ያላነበበ ትውልድ እጅግ በጣም አስቸጋሪ ነው። ልጆች ማንበብ ያለባቸው ከትንሽነታቸው፣ ከህፃንነታቸው ጀምሮ ማንበብ አለባቸው። የወጣት ማዕከል ላይ መጽሐፎቻችንን በሙሉ እዚህ አስገብተን በጣም በርካታ ልጆች የማንበብ ልምድ እያካበቱ ይገኛሉ።
በዚህ ስራ ታሪክና ባህልን የሚያውቅ ትውልድ መፍጠር አልሞ የሚሰራው መምህር ወንድፍራው የንባብ ፍቅር፣ ባህልና ችሎታን ማዳበር የሚያስችሉ ስራዎች እንደሚሰሩ ያነሳል። እነዚህ ስራዎች ተጠናክረው ሲቀጥሉ ህጻናቱን ጊዜያቸውንም በንባብ በማሳለፍ እውቀት እንዲጋሩ አስችሏል። የእሱም ፈለግ የተከተሉ በጎዎችም የጋራ ስሜት ነው።
የተለያዩ ህጻናቶች እና ደግሞ እኛም እኩያዎቻችን በቃ እኛ ያወቅነውን ነገር share ማድረግ፣ እነሱ የሚያውቁት ማለት እኔ ጋር ያለው እውቀት ሌላ ሰው ጋር ላይኖር ይችላል፣ እነሱ ጋር ያለው ደግሞ እኔ ጋር ላይኖር ይችላል። So share እየተደራረግን በቃ knowledge መከፋፈል።
ወላጆችን እንጠራለን። ታላላቅ የክፍለ ከተማ ሰዎችን እንጠራለን። ትልቅ መድረክ ይዘን ልጆች የተማሩትን ነገር ለወላጆቻቸው ከሙዚቃ ጀምሮ የ art ውድድር አለ። Reading skill ኣቸውን stopwatch ተይዘው በፈጣን ሁኔታ ማን ያነበበው የሚለውን ዳኞች ተሰይመው ልጆችን ያወዳድራሉ። ወላጆች በጣም ይደሰታሉ። በጎ ፍቃድ volunteer ኦች ምን ያደርጋሉ? ልጆቹ ሲያነቡ በዙሪያቸው ዞር ዞር እያሉ እንዴት እንደሚያነቡም ያሳዩቸዋል። Story telling አለ፣ ታሪክ ሁሉ ይነግሯቸዋል። ስለዚህ ልጆቹ ታሪክን ሲሰሙ ደስተኞች ናቸው፣ ሲያነቡ ደግሞ ይለወጣሉ ማለት ነው።
በጎነትን ያስቀደመው የመምህሩ ጥረት ታዲያ ትውልድን በመቅረጽ ለሀገርና ማህበረሰብ ያለው ትርጉም መልከ ብዙ ነው። በመሰል ስራዎች ውስጥ የሚገኝ ውስጣዊ ሀሴት ደግሞ የበጎ አገልግሎት ሌላኛው መልክ ነው።
ሀገራችን እንድታድግ የበጎ ፈቃደኞች አስተዋጽኦ በጣም ከፍተኛ ነው ማለት ነው። እጅግ በጣም እና ሀገር በጣም ትጠቀማለች። አንደኛ ሰው ለሀገር ፍቅር አለው ማለት ነው። ከዚህ የምታገኘው patriotism ነው። የሀገር ፍቅር ስሜትን በበጎ ፍቃድ ስትሰራ፣ ፈልገህ ስለምትሰራ፣ በደስታ ስለምትሰራ፣ ያን ስለምታተርፍ ሀገር ያን ታተርፋለች። Economically ተጠቃሚ፣ ምክንያቱም የሌለውን ነገር አግዞ መሸፈን ማለት ነው።
ሰዎችን ስንረዳ እኛ lose የምናደርገውን ነገር ሳይሆን ማየት ያለብን እነሱ ጋር የምናየው ደስታ በጣም ለራስ ራሱ ደስታ ይፈጥራል። አንደኛው በፈጣሪ ዘንድ ያለው ነገር በጣም ደስ ይላል። ሲቀጥል ደግሞ ለእኛ ራሱ ምን ያክል ደስታ እንዳለው እኔ እንጃ ለመግለጽ ይከብዳል።
የሀገሩን ታሪክና ባህል ጠንቅቆ የሚያውቅ ትውልድ ለመፍጠር የንባብ ባህልን ማሳደግና ለዚህ ደግሞ ሕፃናት ላይ መስራት እንደሚገባ ሲያነሳ የዚህ ጥረት ምላሹ ደግሞ ማህበረሰባዊ ይሆናል።
ትውልድ ካላነበበ መለወጥ አይችልም። አገር አትለወጥም። አንባቢ ትውልድ አገር ይገነባል፣ አገር ይለውጣል። Personally ከራሱ ይጀምራል። የእውቀት ክምችት ያለው መጽሐፍ ውስጥ ነው። ጥበብ ያለው መጽሐፍ ውስጥ ነው። Nature ተፈጥሮ ያለው መጽሐፍ ውስጥ ነው።
የሰው ልጅ ካነበበ ነው ሌላኛው ወገንም እንኳን የሚያስበው። ንባብ ውስጥ ዓለም አለች ማለት ነው። ስለዚህ ህፃናት ደግሞ ከልጅነታቸው ጀምረው እያነበቡ እያደጉ መሄድ አለባቸው።
የሀገር ፋይዳ ያላቸው የበጎነት ውጤቶች ተጠናክረው እንዲቀጥሉም ይጠበቃል። ትውልድም በመልካም እንዲቀረጽ ሀገርም እንድታድግ መሰል የበጎ ፈቃድ ስራዎች ጉልህ ሚና ይጫወታሉ።